እስራኤል ጨክናለች። የጦር ጀቶቿ ደማስቆን ሳይቀር እየታከኩ ከባድ ድብደባ ፈጽመዋል። የእስራኤል የመከላከያ ሚኒስትሩም ከደማስቆ በስተደቡብ ባሉት ግዛቶች ምንም አይነት ወታደራዊ እንቅስቃሴ አንፈልግም ብለዋል። የቀድሞ የሶሪያ መሪ በሽር አልአሳድ እግራቸው እንደሄደ የጎላን ተራሮች ዙሪያን የጠቀለለችው እስራኤል ግዛቷን አስፍታ ለደማስቆ ቅርብ በሆኑ ስፍራዎች ሳይቀር የእግረኛ ጦሯን አስፍራለች። ከደማስቆ 20 ኪሎ ሜትር ርቀት ላይ የሚገኝ ጦርም አላት። በሀያት ታህሪር አልሻም ወይም HTS የሚመራው የሶሪያው መንግስትም ከፍተኛ ማስጠንቀቂያ ተሰጥቶታል። ከደማስቆ በስተደቡብ አቅጣጫ ምንም አይነት ጦር ብታንቀሳቀስ ወዮልህ ተብሏል። የመከላከያ ሚኒስትሩ እስራኤል ካትስ ቃል በቃል የእሳት ምላሽ ይጠብቀዋል ብለዋል። እስራኤል ደቡብ ሊባኖስ የሂዝቦላህ መገኛ ሆኖ ተሰቃይቻለሁ፣ አሁን ሌላ ደቡብ ሶሪያ አልፈልግም እያለች ነው። በዚህም መሰረት የእስራኤል ጦር ደቡብ ሶሪያ ከጦር ነፃ ቀጠና እንድትሆን በማለም ከባድ ወታደራዊ ዘመቻ ከፍቷል። ኪስዋል በተባለችና በደቡብ ደማስቆ በምትገኝ ከተማ የሚገኙ ወታደራዊ ኢላማዎች የእስራኤል በትር አርፎባቸዋል ተብሏል። የወታደራዊ እዝ ማዕከላት፣ የጦር መሳሪያ መጋዘኖች የጦር ጀቱ ሰለባ መሆናቸውን የእስራኤል ጦር ይፋ አድርጓል። ኔታንያሁም ነገሩን እርቃኑን አስቀርተው የወታደራዊ ዘመቻቸውን ዓላማ አብራርተዋል። እስራኤል HTSም ቢሆን በደቡብ ሶሪያ የጦር እንቅስቃሴ እንዲያደርግ አትሻም፣ አካባቢው ከጦር ነፃ መሆን ይኖርበታል ካሉ በኋላ ከያዝነው የሶሪያ መሬት አንወጣም በማለት ነገሩን አግለውታል። ይህ የእስራኤል እርምጃ ታዲያ ከሐማስ እስከ ቱርክ ባሉ ኃይሎች ተወግዟል። ኩንቴራ፣ ዴራ እና ስዌዳ እነዚህ ስፍራዎች የሶሪያ አዲሱ መንግስትም ቢሆን እንዳይሰፍርባቸው የተባሉት ቦታዎች ናቸው። የጎላን ተራሮችን ዙሪያ ከመጠቅለል የተጀመረ ወታደራዊ ንቅናቄ ደቡብ ደማስቆን እስከ ማጽዳት ደርሷል። የሄርሞን ተራሮችን ወይም በሶሪያዎች አጠራር ጀባል አልሼክን የጠቀለሉት የእስራኤሉ ጠቅላይ ሚኒስትር በዛው በተራራው አናት ላይ ሆነው ነበር ይህ ታሪካዊ ክስተት ነው በማለት ተናግረው የነበረው በታህሳስ ወር ላይ። አባወራ የሌለው ቤት ያገኘች የመሰላት ቴል አቪቭ የሶሪያን ነባር መንግስት መውደቅ ተከትሎ ጦሯን ወደ ሶሪያ ድንበር ያስገባችው የደህንነት ስጋት ለወደፊቱ እንዳይመጣብኝ በሚል እሳቤ ነበር። እስራኤል በሊባኖስ፣ በጋዛ ወይም በዌስት ባንክ ጦሯን አስገብታ መዋጋት ልማዷ ብታደርገውም በራሷ በሶሪያ ላይ ከባድ የጦር ጀት ድብደባዎችን የፈጸመች ቢሆንም የሶሪያን ድንበር በዚህ መጠንና ስፋት ስትደፍር ግን ከ50 ዓመት በኋላ የመጀመሪያዋ ነው። እስራኤል ሀገር ሆና እንደ አዲስ በተመሰረተች በ19 ዓመቷ ነበር የጎላን ተራሮችን በእጇ ያስገባችው። የስድስቱ ቀናት ጦርነት እየተባለ በሚጠራውና እንደ አውሮፓውያን አቆጣጠር በ1967 በተካሄደው ከባድ ፍልሚያ እስራኤል የመካከለኛው ምስራቅ ካርታን የሚቀይሩ ወታደራዊ ድሎችን አስመዝግባለች። ከግብፅ ሲናይን፣ ከሶሪያ ጎላንን መንጠቅ ቻለች። ከግብፅ ጋር በተፈጠረ ሰላም ሲናይን ብትመልስም አብዛኛው የጎላን ቀጠና በእጇ ቀርቷል። እንደ አውሮፓውያን አቆጣጠር በ1973 በተደረገው ሌላኛው የአረብ እስራኤል ጦርነት ሶሪያ ድንገተኛ ጥቃት ፈጽማ ግዛቷን ለማስመለስ ያደረገችው ጥረት ሳይሰምር ቀረ። እስራኤልም ስትራቴጂክ ጠቀሜታ ያለውን በውሃ የተጥለቀለቀውን አካባቢ ተቆጣጥራ ጉልበተኛ ሆና ቀረች። ይሁንና ቢያንስ ለ50 ዓመታት ያህል አካባቢው የትልቅ ጦርነት ምንጭ ሳይሆን ቀረ። እስራኤል በሶሪያ ላይ የወሰደቻቸው የአየር ጥቃቶች እንደተጠበቁ ሆነው የተባበሩት መንግስታት አስምሮ አትለፉት ካላቸው መስመር እስራኤልና ሶሪያ ሳያልፉ ኖረዋል። ያ ማለት ግን የእጅ አዙር ፍልሚያ አልነበረም ማለት አይደለም። በሽር አልአሳድ ጸረ እስራኤል የሆኑትን እንደ ሂዝቦላ የመሳሰሉ ኃይሎችን አስታጥቀዋል። እስራኤል ደግሞ ሶሪያ በሰሜን ኮሪያ እርዳታ የኒውክሌር ቦምብ ለመታጠቅ የኒውክሌር ጣቢያ ባቋቋመች ጊዜ ከባድ የቦምብ ጥቃት ፈጽማ እንዳልነበር አድርጋባታለች። አሁን ግን ለእስራኤል የተመቸ ጊዜ ነው። ሶሪያ ከተከሰተው የመንግስት ለውጥ ጀርባ አለችበት የምትባለው እስራኤል ጎረቤቷን ባዶ አድርጋ የጦር መሠረተ ልማቶችን አውድማባታለች። የበሽር አልአሳድ ቀኝ እጅ የነበሩት ሂዝቦላና ሩሲያ ለአሳድ ሳይደርሱላቸው ቀሩ። ሩሲያ በዩክሬን ጦርነት ተጠመደች። ሂዝቦላህም ከራሷ ከእስራኤል የሚደርስበት ምት በቀደመ ጥንካሬው እንዳይገኝ አደረገው።
በተጠላለፈው የምዕራብ እስያ ጂኦፖለቲካ ሶሪያ እጅግ ወሳኝ ድርሻ ነበራት። ከኢራን የሚመጣውን መሳሪያ ወደ ሂዝቦላህ የምታሻግር ሀገር ናት። ሂዝቦላህም በርካታ ሚሳኤሎችን አምርቶ ወደ ሊባኖስ ያሰርግባት ነበር። ይህ የአቅርቦት ሰንሰለት የመሆኗ ጉዳይ እስራኤልን ሲያስጨንቋት ኖሯል። ለበሽር አልአሳድም ከኢራን ጋር ተው የሚል መልእክት ተልኮላቸዋል። ግን ሳይሳካ ቀረ። ሂዝቦላህን በመምታት በአንድ ድንጋይ ሁለት ወፍ ጣለች። ራሱን ቡድኑን በወታደራዊ ዘመቻ አዳከመች። የአሳድን ቀኝ እጅ ቆረጠች ማለት ነው በሌላ አነጋገር። አሁን በገላጣው ሰማይ ጀቶቿን እንደ ልብ ትልካለች። አሁን የጀመረችው አይነት ድብደባ ከማድረጓ አስቀድሞ ታዲያ የሶሪያ የአየር መከላከያ ስርዓቶችን እንዳልነበር ማድረጓ በሰፊው ጠቅሟታል። እነዚህ ተከታታይ እርምጃዎች ከተለያዩ ኃይሎች ከፍተኛ ውግዘት እንድትቀበል ግን አድርጓታል። ቁጣውን ካሰሙት ሀገራት መካከል ቱርክ ትገኝበታለች። የቱርኩ የውጭ ጉዳይ ሚኒስትር ሀቃን ፊዳን የእስራኤል የተስፋፊነት አጀንዳ አካባቢውን እያመሰ ነው ብለዋል። ሚኒስትሩ እስራኤል ጎረቤቶቿን ማዳከምና አካባቢውን በቀውስ መምታት ተከናበታለች። ሊባኖስን፣ ዌስት ባንክን እና ጋዛን አሁን ደግሞ ሶሪያን እያመሰች ትገኛለች። ጎረቤቶቿ በተዳከሙ ቁጥር እርሷ ሰላም የምትሆን ይመስላታል በማለት ውግዘታቸውን አሰምተዋል። እዚህ ጋር ግን ትልቅ ቅኔ አለ። ቱርክ ሶሪያ ተወራለች ለማለት ከእስራኤል የተሻለ የሞራል ብቃት የላትም። ራሷ አንካራ ሰሜን ሶሪያ ላይ ጦሯን አስፍራ ውጊያ ላይ ትገኛለች። በእርግጥ ቱርክ ሶሪያ የገባችው የሶሪያ ግዛት ይገባኛል ብላ አይደለም። በዋናነት የኩርድ ኃይሎችን ለመምታት ነው። SDF ወይም Syrian Democratic Front የተሰኘው በኩርዶች የተደራጀው ቡድን ደመኛዋ ነው። ይህ ቡድን የኩርዲስታን የሰራተኞች ፓርቲ PKK እየተባለ የሚጠራው ኃይል የመንፈስና የአካል ወራሽ ነው። ይህንን ግንባር ለማጥፋት ቱርክ የሶሪያ ብሔራዊ ጦር ብላ ካደራጀችው ተልዕኮ ፈጻሚዋ ጋር በመሆን ፍልሚያ ላይ ነች። የሶሪያ አረብ ጦር ማለት ከHTS ጋር ሆኖ የሶሪያን መንግስት እንደ አዲስ ያቋቋመው ቡድን ነው። ቱርክም ልክ እንደ እስራኤል ሁሉ የበሽር አልአሳድን መንግስት ለመጣል ከሰሩ ሀገራት መካከል ዋነኛዋ ናት። አክራሪ ይባል የነበረው HTS ጭምብሉን ገልጦ ከዓለም ይገናኝ ዘንድ ያደረገችው መልእክት ስታለዋውጠው የነበረችውም ራሷ ቱርክ ናት። ይሁንና ከጋራ ጠላታቸው ውድቀት በኋላ ብዙም እየተስማሙ አይመስልም። ሁለቱም ለጥቅሞቻቸው ሲሯሯጡ ጦራቸውን በዚያች መከረኛ ሀገር ላይ አስፍረዋል። የእስራኤል ጦር መነቃነቅ ከጀመረበት ጊዜ አንስቶ ሁለቱ ሀገራት ፍጥጫ ውስጥ ቆይተዋል። እስራኤል ጭራሹኑ ጦር ከማዝመት በተጨማሪ ሶሪያ የሚገኘውን የድሩዝ ማህበረሰብ ወደ እስራኤል ወስጄ ላስፍረው ወይ ብላ ከራሷ ጋር መክራለች። ይህ ከእስራኤልም ከሶሪያም ትውልድ ያለው ማህበረሰብ ከዚህም ከዚያም እየተጎተተ ይገኛል። እስራኤል ዜጋ ካላደረግኳችሁ ብላ ፓስፖርት ያዘጋጀችላቸው ድሩዞች እስራኤል በየትኛውም ዓለም ከተንከባከበቻቸው ህዝቦች መካከል ተጠቃሽ ናቸው። ምክንያቱም አካባቢውን ስለምትፈልገው እነርሱን እስራኤላዊ በማድረግ መሬቱንም የእስራኤል የማድረግ ፍላጎት ስላላት። አሁን ወታደራዊ ዘመቻዋን ተከትሎ እርሻው ጠፍቶበታል፣ ወጣቱም ስራ የለውም በሚል ምክንያት እስራኤል ገብቶ ይኑር የሚል ጥናት እየተጠና እንደሆነ Middle East Monitor ዘግቧል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም የድሩዝ ህዝብ ሲጎዳ ማየት አልፈልግም ብለው መግለጫ ሰጥተዋል። በሶሪያ ያለው የድሩዝ ህዝብ ግን የሶሪያን የአብዮት ሰንደቅ እያውለበለበ የእስራኤል ወታደራዊ እንቅስቃሴ ይቁም ሲል በሰልፍ አውግዟል። በሶሪያ የሚገኙ የውሃ ምንጮችን ተቆጣጥራ ዓለምን ጉድ ያሰኘችው እስራኤል ከደቡባዊ ደማስቆ መልስ ማንም ድርሽ እንዳይልብኝ ማለቷ በተስፋፊነት አስከስሷታል። ሀገሪቷ ግን ከእንግዲህ ጎረቤት ተቀምጦ አይደለም ማጥቃት መዶለት አይቻልም፣ ይህ የብሔራዊ ደህንነት ጉዳይ ነው እያለች ነው። ጊዜው ደግሞ ተመችቷታል። በሶሪያም አሳድ የሉም፣ በዋሽንግተን ደግሞ በአንጻሩ ደጋፊዋ ትራምፕ ናቸው ያሉት። አጋጣሚውን በሚገባ እየተጠቀመችበት ትገኛለች። መከረኛው የሶሪያ ህዝብም አሁንም ከመከራው ጋር እንዲኖር ተፈርዶበታል።